የአዲስ አበባ ከተማ አስተዳደር ከተማዋን ዘመናዊ ብሎም ለነዋሪዎቿ ምቹ ለማድረግ ከጀመረው የልማት ስራዎች አንዱ አካል የሆነው ለካሳንችስ አካባቢ የልማት ተነሾች የተገነባው የገላንጉራ የተቀናጀ የመሰረተ ልማትና የመኖሪያ መንደር በከንቲባ አዳነች አቤቤ ተመረቀ። የገላንጉራ የመኖሪያና የተቀናጀ የልማት መንደር ነዋሪዎች የተቀናጀና ሁሉን አቀፍ አገልግሎቶችን አንድ አካባቢ ማግኘት የሚያስችል መሆኑ ተመላክቷል። እነዚህ የልማት ስራዎች አዲስ አበባን ለነዋሪዎቿ ምቹ ለማድረግ የተያዘው እቅድ አንዱ ማሳያ መሆኑ የተመላከተ ሲሆን፣ የከተማዋን ገጽታ ከመቀየር ባሻገር የነዋሪዎችን ሕይወት በዘላቂነት ለመለወጥ ያለመ ነው ሲሉ የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ገልጸዋል።
አዲስ አበባን እንደ ስሟ ውብ አበባ እናደርጋታለን ማለት መሰረተ ልማት ማሟላት ብቻ አይደለም። የከተማዋንም ገጽታ መቀየር ብቻ አይደለም። የሰው ሕይወት አብሮ አበባ ካልሆነ የምንሰራው ልማት ሁሉ ለሰው ልጅ አንዳች ትርጉም የሚያመጣና ለውጥ የሚያመጣ ከሆነ የተሟላ ለውጥ ነው ብለን አንመዝንም። በዛው ስንት ሰው ተጠቃሚ ሆነ፣ ምን አዳዲስ ነገሮች ግብአቶችን አገኘ፣ የኑሮ ጫናው እንዴት ተቃለለ የሚለው ትልቁ መመዘኛችን ነው። ለዚህ ነው የከተማችንን ነዋሪዎች ሕይወት ማሳበብ አንዱ እና የመጀመሪያው ኃላፊነታችን ነው ብለን ዝቅ ብለን የምንሰራው።
የገላንጉራ የመኖሪያና የተቀናጀ የልማት መንደር ለነዋሪዎች ምቹ የመኖሪያ አካባቢን ለመፍጠር የሚያስችሉ የመንገድ፣ የትራንስፖርትን ጨምሮ ከቅድመ አንደኛ ደረጃ እስከ ሁለተኛ ደረጃ ያሉ ትምህርት ቤቶች፣ የዳቦ ፋብሪካና የእንጀራ መጋገሪያ ማዕከል እንዲሁም ከ20 በላይ አውቶቡሶችን በአንድ ጊዜ ማስተናገድ የሚያስችል ተርሚናል ያካተተ መሆኑ ተገልጿል።
እዚህ site ላይ 1200 ያክሉ በመኖሪያ ቤት፣ 1067 ሲባል የነበረው ተጨማሪ ሱቆችን ትንሽ ቤት ሲያጥረን ወደ መኖሪያ ቤት ጨመረን ወደ 1200 ያደረስነው። እንዲሁም ደግሞ ምንም ቤት ያልነበራቸው የቀበሌ ቤቶች ላይ ተለጣፊ አንዳንድ ነገሮችን ሰርተው ለመኖር የተገደዱ ነዋሪዎቻችን ስናይ እዚህ መጠለያ በሚል ስም የገነባነውን ጨምረንበት በአጠቃላይ ወደ 1500 የሚሆኑ ነዋሪዎችን እዚህ አስተናገድን።
የከተማችን ገጽታ በእጅጉ ከቀየሩ ግዙፍ ፕሮጀክቶች አፈጻጸም ተሞክሮ በመውሰድ መንገድ መሰረተ ልማት 1.6 ኪሎ ሜትር አስፋልት፣ ከ20 በላይ ባሶችን በአንድ ጊዜ የሚያስተናግድ የባስ ተርሚናል፣ የጠጠር መንገድ፣ ኮብልስቶን መንገድ በጥቅሉ 286.7 ሚሊዮን ብር ወጪ የተገነባ በገላን ጉራ ነዋሪዎች በሰዓት 5000 በቀን 60,000 ዳቦ ማምረት የሚችል ለ21 ሰዎች ስራ ዕድል የሚፈጥር ዳቦ መጋገሪያ ማሽን ተተክሏል።
ለካዛንቺስ አካባቢ የልማት ተነሺዎች የተገነባው የተቀናጀ የልማትና የመኖሪያ መንደር ለዜጎች የስራ ዕድል ለመፍጠር የቻለ ስለመሆኑም ተገልጿል።
በዚህ አካባቢ ያሉ ፋብሪካዎች ብዙ ስራ ነው የሚሰሩት። ብዙ ነዋሪዎች ባይሆኑም እንኳን ብዙ ሰራተኞች ያሉበት አካባቢ ነው። በእንጀራ ፋብሪካ፣ በዳቦ፣ በሱቆች፣ በተለያዩ መንገድ የምትሰሩት ስራዎች ለእናንተ ለነዋሪዎች ብቻ ሳይሆን እዚህ አካባቢ ያሉ ሰራተኞች እናንተ በደንብ ከሰራችሁ ትልቅ የስራ እድል ያለበት ቦታ ነው። በጥቅሉ ፋብሪካዎቹ ከ400 ሰው በላይ ቀጥረውልናል። ትላንት ምንም ስራ ያልነበራቸውም ማለት ነው። አጠቃላይ ፕሮጀክቶች ደግሞ ከ1200 ሰው በላይ የስራ እድል አግኝተዋል። ግማሹ ቀድሞም ሱቅ የነበረው ነው። አብዛኛው ግን ትላንትና ተባራሪ ስራ ካልሆነ በስተቀረ በቋሚነት እንዲህ አይነት ስራ አለኝ ብሎ ሊናገር የሚችልበት አልነበረም።
በኮሪደር ልማት ለሚነሱ የልማት ተነሾች በሁሉም ክፍለ ከተሞች 8000 የሚደርሱ ቤቶች ተገንብተው ነዋሪዎች እንዲገቡ መደረጋቸውን ከንቲባ አዳነች አቤቤ ጠቁመዋል። እንዲሁም ለልማት ተነሾች በተለያዩ አካባቢዎች የመኖሪያ ቤትና መሰረተ ልማቶችን ለማሟላት ከ10 ቢሊዮን ብር በላይ ወጪ መደረጉን ተናግረዋል። ከ12 ቢሊዮን ብር በላይ ካሳ መከፈሉንና ከ100 ሄክታር በላይ ምትክ መሬት መሰጠቱን አመላክተዋል።